ይህ ብርቱ ወግ ነው። ዛሬ በሀገሪቱ የትምህርት ስርዓት ላይ ትኩረት አድርገን እንቆያለን። ባለፉት ዓመታት በትምህርትና ስልጠና ስርዓት ላይ የተደረጉ ማሻሻያዎችና የመጡ ለውጦች ምንድን ናቸው ስንል እናነሳለን። ከዚሁ ጋር በተያያዘ የትምህርትና ስልጠና ምዘና ስርዓቱ ምን ያህል የተማሪዎችን ተጨባጭ ሁኔታ ያገናዘበ ነው ስንልም እናነሳለን። በተለይ ባለፉት 3 ዓመታት ለ12ኛ ክፍል ተማሪዎች በተሰጠው ሀገር አቀፍ የዩኒቨርሲቲ መግቢያ ፈተና 2.3 ሚሊዮን የሚደርሱ ተማሪዎች ዩኒቨርሲቲ መግባት እንዳልቻሉ ቀደም ሲል በ3ቱ ዓመት የወጡ ሪፖርቶች ያሳያሉ። እነዚህና መሰል ጉዳዮች የዛሬው የብርቱ ወግ መቆያዎች ናቸው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ለሚነሱላቸው ጥያቄዎች ምላሽና ማብራሪያ ሊሰጡን እዚህ ስቱዲዮ ተገኝተዋል። ሀብታሙ ደምስ ውይይቱን እመራለሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እንኳን ደህና መጡ።
እንኳን ደህና ቆዩ።
ባለፉት 3-4 ዓመታት ከዚያም ትንሽ ቀደም ብሎ በትምህርት ስርዓቱ ላይ የተደረጉ ማሻሻያዎች ምን ተጨባጭ ለውጥ አመጡ?
ላለፉት 4 ዓመታት የለውጥ ሂደት ነበር የሚለውን መጀመር የሚያስፈልገው ምን ችግር ነበር? በትምህርት ስርዓት ውስጥ የነበረው ችግር ምንድነው? ምን ችግር ለመፍታት ነው ይሄ ለውጥ ያስፈለገው? አንድ ፖሊሲ ስታወጣ ወይ ሕግ ስታወጣ ልትፈታ ያሰብከው ችግር አለ። የሆነ ችግር አለ። ያንን ችግር መፍቻ መንገዱ ይሄ ነው ብለህ ነው የምትሄደው። That's what officially ፖሊሲ ማለት ያንን ችግር የምትፈታበት መንገድ ማለት። የትምህርት ስርዓቱ የነበረበት ችግር ገና የዚህ ሀገር የፖለቲካ ለውጥ ሲመጣ 2010 2011 ከተነሱት ዋና ዋና ጉዳዮች ውስጥ አንዱ የትምህርት ስርዓቱ ብልሽት ነበር። እንደኔ እድል አግኝቶ ትምህርት ሚኒስቴርን በውስጥ ገብቶ ለማየት የቻለ ሰው የሚለው ነገር ችግሩ ከተገመተውም በላይ በጣም አስቸጋሪና አደገኛ እንደነበረ፣ አንድ ሀገር በትምህርት ስርዓቱ ውስጥ የሚያፈራቸው ልጆች አገሪቱ መሄድ ወደምትፈልግበት ሊወስዷት የሚችሉ ክህሎት ያላቸው፣ ግብረ ገብነት ያላቸው፣ ከማህበረሰብ ጋር አብሮ መኖር የሚችል ባህሪ ተላብሰው የሚሄዱ ካልሆኑ የጊዜ ጉዳይ ነው እንጂ ህብረተሰቡ በጣም የከፋ ችግር ውስጥ ነው የሚወድቀው። It's not just የትምህርት ስርዓት ችግር ብቻ ሳይሆን የአገር መረጋጋትና መኖር ችግር ውስጥ ነው የሚቀጥለው። ለዚህ ነው በየትም ሀገር የትምህርት ስርዓትን በሚመለከት ያለው እንትን የህብረተሰቡም አጠቃላይ ስሜት ያረፈበት ነው። እንደ አገርም በመንግስትም በኩል በትምህርት ላይ አጽንኦት መስጠት የውዴታ ጉዳይ ሳይሆን የግዴታ ነው። ስለዚህም ነው ትምህርት ሚኒስቴር ስገባ ለመጀመሪያ ያደረግነው የችግሩን ጥልቀት እና ግዝፈት ለማየት ነበር የሞከርነው። እኔም ከመምጣቴ በፊት የተጀመሩ ስራዎች ነበሩ። ከዛ በፊት የትምህርት ሴክተሩ ላይ ጥናት ተካሂዷል። ከዛ ጥናት ተመስርቶ roadmap ተዘጋጅቶ እንዴት እንደምንሄድበት፣ መንግስት እንዴት ሊሄድበት እንዳሰበ እኔም ትምህርት ሚኒስቴር ከመምጣቴ በፊት እንትን ያደረገው ያስቀመጠው ያካሄድ እንትን አለ። So በዚህ በቀላሉና ጠቅለል አድርጎ ለሁሉ ሰው ሊረዳው በሚችል መልክ ለማስቀመጥ ብንሞክር የትምህርት ስርዓታችን ብልሽት መሰረቱ ምናልባትም ጥሩ አስቦ ሊሆን ይችላል ሲጀምር ይሄ ሂደት፣ በቂ የሀገራችን ልጆች ትምህርት የማግኘት እድል የላቸውምና የትምህርት እንትን መስፋት አለበት የሚል ከፍተኛ እንቅስቃሴ ነበር የጀመረው። ከጃንሆይ ጊዜ በኋላ በደርግ ጊዜ የተጀመረ ማስፋፋት ነው። በኢህአዴግም ጊዜ በጣም በሰፊው ትምህርት ቤቶች ለመስራት ተሞክሯል። ይሄንን የማዳረስ ስራ በሚሰራበት ጊዜ ግን የሰፋ ትምህርት ስትሰጥ፣ ትምህርትን ስታሰፋ የምታሰፋው ትምህርት ቤቶች መስራት ብቻ አይደለም። ተማሪዎች እንዲማሩ የሚያስፈልጋቸው ግብአቶችንም አብረህ በእኩል ደረጃ ካልወሰድከው then ጥራቱን ችግር ውስጥ እየከተትክ ነው የምትሄድበት። እና የሆነው በእኛ ሀገር በቃ exactly ይሄ ነው። በመንግስት ትምህርት ቤቶች ደረጃ የሚሰጠው ትምህርት በጣም በጣም የተዳከመ ከመሆኑ የተነሳ አብዛኛው ትንሽ ገንዘብ ያለው ኢትዮጵያዊ የመንግስት ትምህርት ቤቶችን ትቶ ወደ ግል ትምህርት ቤቶች ሄደ። የፖሊሲ አውጪ የምትላቸው የመንግስት ሰዎችን በሙሉ ልጆቻቸውን አውጥተው የግል ትምህርት ቤቶች ውስጥ አስገብተዋል።
አሁን እርስዎም ከመጡ በኋላ፣ ማሻሻያውም ከተደረገ በኋላ እነዚህ ወጥተው የነበሩ ተማሪዎች መንግስት ትምህርት ቤት ተመልሰዋል።
ገና ነው። እሱማ ገና ነው። ብቁ የትምህርት አውድ ያለበት ትምህርት ቤት ነው ማለት አይቻልም። መሰረተ ልማት
እርስዎም ትምህርት ሚኒስቴርን ከተቀላቀሉ 4 ዓመታት አልፈውናል። እነዚህን ልጆች ማምጣት የሚያስችል ጊዜ አልነበረንም ወይ?
በፍጹም። በ4 ዓመት፣ 10 ዓመት ከበቃን ጎበዝ።
እኛ ባለፍንበት፣ እርስዎም በነበሩበት ጊዜ ያለፍንበትን ያህል አንድ ትውልድ ጠብቀን ለውጥ ይመጣል ብለን ማሰብ በራሱ ትክክል ነው ወይ? Emerging technology AI ን ጨምሮ ወደዚህ ዓለም ከመጣ ስንት ዓመቱ ነው? 2016 አይደል የጀመረው? በጣም አጭር ጊዜ ነው። በዚህ አጭር ጊዜ ውስጥ ዓለም ላይ ምን እየተፈጠረ እንደሆነ እናውቃለን።
ከስር መሰረቱ ካልሰርተህበት አብሮ ካልመጣ ይሄንን AI አምጣ፣ የፈለግከውን ቴክኖሎጂ አምጣ ነው። ስለ ቴክኖሎጂ ከፈለክ ለብቻ ራሱን ችሎ ልናወራ እንችላለን።
ለማለት የፈለግኩት በ4 ዓመት ውስጥ በትምህርት ዓለም ላይ ምን አይነት ለውጦች እንደመጡ እያየን ነው። የቴክኖሎጂ ማዕበሉ አንድ ማሳያ ማንቂያ ደወል ነው። ስለዚህ የግድ 10 ዓመት 20 ዓመት ነው ወይ መጠበቅ ያለብን በትምህርት ስርዓታችን ላይ መሻሻልን ለማየት?
AI መጣ። So AI እኮ ምንም ሳትማር ኤሌክትሮኒክ እንትን ውስጥ ገብተህ የፈለግከውን ጥያቄ ጠይቀህ በዓለም ላይ ያለውን እውቀት ይሰጥሃል። ያ ማለት አንተ more intelligent ሆንክ ማለት ነው። አንተ
ማን ያመጣው? እሱን ቴክኖሎጂ ትምህርት ነው ያመጣው አይደለ?
True፣ እሱማ ነው። ያን ቴክኖሎጂ ለማምጣት ድረስ ለምን አልደረስንም? ያን ቴክኖሎጂ ለመጠቀምም ገና ነን። ምን infrastructure አለን? እስኪ አሁን ቁጭ በልና እኛ ሀገር ካሉ ትምህርት ቤቶች ስንቶቹ ይመስልሃል እንደው ትርጉም ያለው computer lab እንኳን ያላቸው? 5,000 አይሞላም። አንድ ትምህርት ቤት ብለህ ልጆች ከልጅነታቸው ጀምረው or any even በ high school ደረጃ ገብተው እንደዚህ አይነት አዲስ ቴክኖሎጂዎችን ተጠቅመው እውቀት ሊገበዩ የሚችሉበት possibility ገና ነው። ድህነት ማለት እኮ ይሄ ነው።
እርስዎ በሚሉት መንገድ ብንጓዝ፣ የትምህርት ስርዓቱ አሁን በሚሉት መንገድ ብንሄድ፣ መቼ ነው የትምህርት ስርዓቱ አሁን ካለበት ችግር ወጥቶ ይሄ ነው የሚባል ለውጥ የሚያመጣው? በግልጽ ሊቀመጥ የሚችል።
እንዴት ይቀመጣል? እኔ ጠንቋይ አይደለሁ። እኔ ወር ጠንቋይ አልቀልብም። ልነግርህ የምችለው ይሄ የትምህርት ስርዓትን መቀየር ከጀመርንበት ጊዜ ጀምሮ ሀ ብለህ ብትወስድ you have at least እንደ high school እስኪጨርሱ ድረስ ያለው 12 ዓመት።
በትምህርት ስርዓቱ ውስጥ የመምህራን የአቅም ችግር አለ ተብሎ ተለይቷል፣ ለይታችኋል።
አዎ።
የመሰረተ ልማት ችግር አለ ተብሏል፣ ተለይቷል፣ ቆይቷል። አዲስ ጉዳይ አይደለም። የትምህርት ስርዓቱ የፖሊሲና የአሰራር ችግር አለበት ተብሏል፣ ተለይቷል። አጠቃላይ የትምህርት ችግሩን የለየ መፍትሄ የተባለው ነገርም ተቀምጧል። መፍትሄ የተባለው ነገርም ተግባራዊ እየተደረገ ነው። ምን ለውጥ አየን?
ቢያንስ 10 ዓመት ይፈጅብናል።
እንዳሉት 10 ዓመትን እንደው መዳረሻችን ብለን እናስብና
እሱ መዳረሻችን አይደለም። እሱ እንደው እንደው በተወሰነ ደረጃ ከዚህ ችግር ፈቀቅ ብለን ለመውጣት።
አሉን እኮ 10 ዓመት። 10 ዓመት።
አዎ፣ መዳረሻችንማ መዳረሻችንማ ገና ገና ብዙ፣ አዎ።
4 ዓመት 4 ዓመት አስቆጥረናል። 4 ዓመት አስቆጥረናል። በዚህ 10 ዓመት ውስጥ እንደርስበት ያለን ያልነውን ምን ያህሉን የሚጨበጥ ነገር አየን በ4 ዓመት ጊዜ ውስጥ?
ኦ፣ እሱ ደህና ጥያቄ ነው። እሱማ ብዙ ነገር ነው ያየነው። ብዙ ነገር ነው ያየነው ስልህ ለምሳሌ አንዱ ለትምህርት ጥራት አስፈላጊ ነው ያልነው የመሰረተ ልማት እንትኖችን ማሻሻል ነው አልኩ። ለምሳሌ ባለፉት 3 ዓመታት 4 ዓመታት በብዙ ከ37 ሺህ በላይ የሚሆኑ ትምህርት ቤቶችን መሰረተ ልማቶች አሻሽለናል። Right፣ ያ በ percent ከሆነ የምትፈልገው ከግማሽ በላይ ትምህርት ቤት እድሳቶችን ወደ 30 ምናምን 37 ሺህ 38 ሺህ የሚሆኑ የዚሮ ክፍልና የ kindergarten ትምህርት ቤቶች ከፍተናል። ከስር ጀምሮ ትምህርትን ለማሻሻል የሚረዱ መጽሐፍት ለመጀመሪያ ጊዜ አትመን ሙሉ ለሙሉ በተለይ ሁለተኛ ደረጃ አንድ ተማሪ አንድ መጽሐፍ እንዲያገኝና ቤቱም ወስዶ ማጥናት እንዲችል አድርገናል። ባለፈው ዓመት ብቻ ከ50 ሺህ በላይ ወደ actually 65 ሺህ አካባቢ የሚሆኑ መምህራንና የትምህርት ቤት ዲሬክተሮች አሰልጥነናል። መሰረታዊ በሆነ መልክ የፈተና ስርዓቱን ቀይረናል። እነኚህ ሁሉ ለውጦች ናቸው።
የትምህርት ስርዓታችን የኢትዮጵያን መልክ የሚመስል አይደለም። አሁንም ላይ ቆመን ያሉ ችግሮችን ሊፈታ በሚችል መልክ አይደለም እየተሰራ ያለው።
አሁን እሱ ምን ማለት ነው?
በተለይ በዚህ ዘመን እየመጣ ያለውን የቴክኖሎጂ ማዕበል መሸከም የሚችል የትምህርት ስርዓት ዛሬም ላይ ቁመን የለንም።
የምሬን ነው የምልህ፣ አልገባኝም። So ኢትዮጵያን የሚመስል አይደለም ምን ማለት ነው?
ኢትዮጵያን የሚመስል አይደለም ማለት ኢትዮጵያ በስነ ከዋክብት ምርምር፣ በፍልስፍና፣ ኢትዮጵያ በሀገር ውስጥ እውቀት፣ በኪነ ጥበብ፣ በግብርና የራሷ የሆኑ ለሌላው ዓለም ልትሸጠው የምትችለው እውቀት አላት። ይሄንን እውቀቷን ከዓለም አቀፍ እውቀት ጋር አዛምዳ የራሷን እየሰጠች የሌሎችን መቀበልና ችግሮቿን መፍታት የምትችልበት የትምህርትና ስልጠና ፖሊሲ የለንም።
So ይሄ ጥያቄ curriculum ኡ ላይ ነው ማለት ነው። አንተ ያልከው አሁን አገር በቀል ትምህርቶች በምን መልክ ነው አገር በቀል የሆኑ እውቀቶችን ትምህርት ስርዓቱ ላይ የምናካትተው? አንዱ ትልቁ ውይይት ነው። በዛ ላይ ተመስርቶ ነው። ያ ማለት ግን ልጆቻችን መማር ያለባቸው በእኔ እምነት የሰው ልጅ ትምህርት ነው። እኛ የሰው ልጆች ነን ከምንም ነገር በላይ። እውቀት ደግሞ የሰው ልጅ እውቀት ነው። እኔ የኢትዮጵያ ኬሚስትሪ የሚባል የተለየ ኬሚስትሪ የለም፣ ወይም የኢትዮጵያ ባዮሎጂ የሚባል የተለየ ባዮሎጂ የለም። ተፈጥሮን ለማወቅ የምንሄድባቸው ሂደቶች አሉ። ይሄ እዛ ቦታ ላይ ለመድረስ የሰው ልጅ ብዙ ተመራምሮ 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 የደረሰበት ነው። እነኝን ድምር የሰው ልጅ እውቀቶች ኢትዮጵያም contribute ያደረገችውን ጨምረን ነው የምናስተምረው ልጆቻችን።
እሱ እየሆነ አይደለም እኮ ነው።
No፣ እሱንማ የሆነ ነው። በቃ ንገረኛ።
የራሳችን ነገር
ምንድን ነው ያልሆነው? ለምሳሌ ይሄ የለንም በለኝ። Curriculum ውስጥ የምታውቀው ከሆነ curriculum ውስጥ ለምሳሌ እንዲህ የሚባል አይነት የትምህርት እንትን አልተካተተም በለኝ።
ለምሳሌ በስነ ከዋክብት ዘርፍ ኢትዮጵያ አንድሮሜዳ የምትባለዋን ጨምሮ በዚህ ዘርፍ ዓለም ላይ በስነ ከዋክብት ምርምርና ጥበብ የተሻለ እውቀት እንደነበረ እኛም ብቻ ሳንሆን ሌሎች መስክረውልናል። ይሄንን የትኛው የትምህርት curriculum ውስጥ ነው የምናገኘው?
ስማኝ፣ የከዋክብት ስነ ከዋክብት ምን አንዱን ነው?
አንዱን ነው ያነሳሁት።
ይሄማ ይሄ ራሱ ባዶ ነው። ምን አይነት ከስንት ሺህ ዘመን ጀምሮ በስነ ከዋክብት እንትን ላይ ምርምር ይደረጋል። አረቦች ያደርጋሉ፣ ፐርሺያኖች ያደርጋሉ፣ ኢትዮጵያውያን መቼም ያርጉ።
ከነሱ በፊት ነው። ከነሱ በፊት ነው።
It's not that's not what's important። የሰው ልጅ ከአንድ ትምህርት ከየትም ያገኘው ያንን ትምህርት ወስዶ በዛ ላይ ደምሮ በዛ ላይ ደምሮ ነው የሚሄደው። እውቀት ማለት እኮ እሱ ነው። ለኛ የተለየ ነገር ያለን ለማስመሰል መሞከሩ ነው የማይገባኝ።
ለምንድን ነው ሁሉን ነገር ከውጭ የመጣ የምናስመስለው ነው?
የኛ አስተዋጽኦ ቆየኝ፣ ከውጭ የመጣ አይደለም።
የእኛስ ነገር መውጣት የለበትም ወይ?
ማን አስመሰለ? የኛ አስተዋጽኦ ካለበት that's what እኮ curriculum መፍጠር፣ curriculum ስትፈጥር አስገባ የሚባለው እነኝን የአገር በቀል የሚሆኑ እውቀቶች ካሉ፣ ከሀገር ውጭ የሚሆኑ የምንማራቸው ካሉ አንድ ላይ መግባት አለባቸው የሚባለው እኮ የሰው ልጅ እውቀት የአንድ አካባቢ እውቀት ብቻ አይደለም። ከሁሉም ቦታ የመጣ ነው የሰው ልጅ እውቀት።
ጥያቄን ያገኙት አልመሰለኝም። የኔ ጥያቄ የኔ ጥያቄ ኢትዮጵያ የኔ የምትላቸው በዘመናት ሂደት ውስጥ አዳብራ ያቆየቻቸው የራሷ መገለጫ የሆኑ ኢትዮጵያዊ መልክ ያላቸው ለዓለም ልትሰጠው የምትችለው እውቀት በየዘርፉ አላት።
ወይ በደንብ አልገባኝም ጥያቄ።
ይሄ እውቀት የትምህርት ስርዓቱ ውስጥ አልገባም ነው።
አሁን ካለው አሁን እስኪ አሁን ባልከኝ የአስትሮኖሚ ጥያቄ እንሂድ። አሁን ካለው የአስትሮኖሚ እውቀት የተለየ እውቀት ነው የምንለው፣ የተለየ እውቀት ነው የምንለው የኢትዮጵያ እንትን ምንድን ነው?
ለምሳሌ የቀን አቆጣጠራችን ከስነ ከዋክብት ፍልስፍና የሚመነጭ ነው። ኢትዮጵያ ቀን የምትቆጥርበት መንገድ መነሻው ከዋክብትና የፀሐይ ዙረቶች ናቸው። እነዚህ እውቀቶች ዓለም ላይ ልናገኛቸው አንችልም።
አሁን በእናትህ እኔ የምልህ እኔ እናንተ አንድ ሰዓት የቴሌቪዥን ፕሮግራም ላይ የኢትዮጵያ እውቀቶች ተካተዋል አልተካተቱም በሚል እንከራከር።
የኛ የምንለው ነገር በሳይንስ መደገፍ አለበት፣ ከኛ መውጣት አለበት። ህንድ በመድኃኒት እዚህ የደረሰችው መነሻዋ ምን ነበር? ቅጠል እኮ ነው ሲበጥሱ የነበሩት አይደል? እኛም ሀገር ያ ባህል አለ። ያንን ሳይንሳዊ አድርጎ በ theory አስደግፎ ዓለም በሚፈልገው ደረጃ ላይ ማድረስ የትምህርታችን ስራ ነው። አሁን እነዚህ እውቀቶች curriculum ኣችን ውስጥ አሉ ወይ ነው።
ከኛ የተለየን ይሆን? ምንም የተለየን ነገር አይደለም።
የተለየንም አለን።
የሰው ልጆች
አለን እኮ፣ የተለየ ነገር አለን።
ያው ከምንም ነገር በላይ የሰው ልጆች ነን።
የተለየ ነገር አለን። አይ አንስተናል እኮ፣ አሁን አንድ ሁለት ብለን ጠቀስን አይደል እንዴ? እነዚህ የኛ ነገሮች ናቸው፣ ከኛ የወጡ ናቸው። ኢትዮጵያዊ መልክ ያላቸው ናቸው።
የሰው ልጅ እውቀት ነው። አሁን አንተ የምትለው ነገር ከሆነ
ይሄንን ለዓለም እንናገር እኮ ነው።
እኮ ማን ከለከለህ?
እንታጠር አይደለም። የትምህርት ስርዓቱ ይሄንን ይጋብዘን።
አይከለክልህም። የት ነው የከለከለህ?
ስለሌለ እኮ ነው አይደል እንዴ?
የት No፣ እሱ ነው ስህተቱ። እሱም አይከለክልህም። አንድ የባህል እውቀት አለኝ የሚል ሰው የባህል እውቀት አለኝ፣ ኢትዮጵያዊ የሆነ የባህል እውቀት አለኝ የሚል ሰው ይሄን እውቀት ዓለም እንዲያውቅልኝ እፈልጋለሁ፣ ዓለም recognize እንዲያደርግልኝ እፈልጋለሁ ካለ መሄድ ያለበት የሳይንሳዊ method አለ። በዛ method መሄድ አለበት። ሄዶ እንዴት አድርጎ ምርመራ እንደሚያደርግ፣ እንዴት አድርጎ የተለያዩ የላቦራቶሪ ምርመራዎች አድርጎ እዛ ጋር ደርሶ and ያንን እውቀቱን ደግሞ ለሌሎች ለቆ በሉ ካልፈለጋችሁ test አርጉኝ፣ ተሳስቼ ከሆነ proof አርጉኝ ብሎ ሲሰጥ ነው ሳይንስ የሚሆነው።
ወደ ዩኒቨርሲቲ የሚገቡ የ12ኛ ክፍል ተማሪዎች ፈተና ይሰጣቸዋል። ዩኒቨርሲቲ ቆይተው ዩኒቨርሲቲ ውስጥ እንግዲህ ፈተናም አለ አይደል? ዩኒቨርሲቲ ውስጥ 3 ዓመትም 4 ዓመትም ሲቆዩ ሌሎች ተከታታይ ፈተናዎች አሏቸው። እዚያው መውጫቸው ላይ ሌላ ፈተና ይሰጣቸዋል። እነዚሁ ሰዎች ስራ ዓለም ውስጥ ሲቀላቀሉ አስተማሪም ከሆኑ፣ ሐኪምም ከሆኑ፣ የህግ ባለሙያም ከሆኑ አሁንም ፈተና ይሰጣቸዋል። ማስተርስ እና PhD መስራት ቢፈልጉ አሁንም ልክ GAT ና national GAT እንደሚሰጠው ሌላ ፈተና ይሰጣቸዋል። የዚህ ሁሉ ፈተና ዓላማው ምንድን ነው?
ፈተናዎች የሚያስፈልጉት አንድ ሰው፣ አንድ የዩኒቨርሲቲ፣ high school, whatever it is፣ አንድን ልጅ አስተምሮ ያንን እውቀት አግኝቷል አላገኘም የሚለውን ለማወቅ፣ ለህብረተሰቡ ለመንገር የምትችለው ያንን ምዘና ሰጥተህ አዎ ይሄ minimum የሆነውን ያንን ነገር ለመስራት የሚያስችለውን እውቀት አግኝቷል።
ፈተና እስካመጣ ድረስ ያ ሰው ብቁ ነው እንላለን ነው እያሉኝ ያለው።
አይደለም። I mean የፈተናው አይነት ይለያያል። የምትሰጠው የፈተና ምዘና ስርዓት ማለት መኖር አለበት ማለት የምዘና ስርዓቱ አንድ አይነት ነው ማለት አይደለም። እስኪ ስለዚህ ነገር ያውቃል አያውቅም ብዬ ከምትናገረው ነገር እየተነሳው ጥያቄ እየጠየቅኩህ ለማወቅ እሞክራለሁ።
Exit exam ን እንደ መነሻ እንውሰድ። 4 ዓመት ዩኒቨርሲቲ ውስጥ የቆየ ሰው 4 ዓመት በአስተማሪዎቹ ክትትል ተደርጎበታል። ማወቅ ያለበትን አውቋል ተብሎ ዩኒቨርሲቲው ለምረቃ አቅርቦታል። በዩኒቨርሲቲው ላይ እምነት ስለሌላችሁ ነው መውጫ ፈተና ያስፈለገው?
ነው፣ በአጠቃላይ system ኡ ተበላሽቷል።
እናንተ ነው እየመራችሁት ያላችሁ። ዩኒቨርሲቲዎችን እናንተ ነው እየመራችሁ ያላችሁት።
እኛማ ይሄም ብልሽት ይሄ የተበላሸ ነገር ነው ተብሎ ይስተካከል ተብሎ ሪፎርም ሲጀመር ስርዓቱ የተበላሸ መሆኑ ላይ እኮ ነገርኩህ። እሱ ምዘና እሱ እኮ ነው የምልህ።
ስለዚህ 4 ዓመት ለምንድን ነው ዩኒቨርሲቲ የሚቆዩት?
ገና ሲጀመር።
አይ፣ 4 ዓመት ቆይተዋል እኮ አይደል እንዴ? 4 ዓመት ዩኒቨርሲቲ ቆዩ። በ4 ዓመት ሂደት ውስጥ እንግዲህ ስርዓቱን የምትመሩት፣ የትምህርት ስርዓቱን የምትከታተሉት ዩኒቨርሲቲዎችን እናንተ ናችሁ። እነዚህ ልጆች ተመርቀው እስከሚወጡ ድረስ የ2 የ3 ዓመታቱን እንውሰድ። ይሄንን ስትከታተሉ ቆይታችሁ ልጆቹ ጨርሰዋል፣ በደረጃቸው ማወቅ ያለባቸውን ነገር አውቀዋል ብሎ የትምህርት ሰርተፊኬት ሰጣቸው። ይሄንን እምነት ስለሌላችሁ ካልሆነ በቀር
የለንም እኮ አልኩ። System ኡ collapse አድርጓል። System ኡ የምዘና ስርዓቱ collapse አድርጓል። ማንም confidence የለውም።
ዩኒቨርሲቲዎች ላይ እምነት ከሌላችሁ፣ 4 ዓመት 3 ዓመት ያቆዩቸውን ልጆች አላስተማሯቸውም ብለው ካሰባችሁ ለምንድን ነው ሀብት የሚባክነው ዩኒቨርሲቲዎች ላይ? ለምንድን ነው 4 ዓመት ልጆቹ እዚያ የሚቀመጡት?
ስንት ሳምንት ይማራል ተማሪ? አይ አስተማሪውም 2 ሳምንት 3 ሳምንት ክፍል ሳይገባ ቀርቶ or መጨረሻ ላይ 3 ሳምንት ቀርቶ ሳያስተምረው ምናምን ግን grade ሰጥቶ ቢያወጣው ተምሯል ወይ?
እሱ assumption ነው።
No, assumption አይደለም።
አይ፣ በደንብ የሚያስተምሩ ሰዎችም እንዳሉ ማሰብ ያስፈልጋል።
አሉ እንዴ? ማን የለም ማለት አይደለም አላልኩህም።
ለትምህርት እያሉኝ እኮ አናምናቸውም።
ቆይ። በጣም የሚገርም ነገር እኮ ነው።
የሰሩት ስራ ልክ አይደለም ማለት ምን ማለት ነው?
እንዴ ይሄ ይደረጋል ብለህ ካመንክ አይታመኑም ማለት ነው። System ኡ አይታመንም ማለት of course አይታመንም። System ኡንማ ካመንከውና በትክክል እየሄደ ከሆነ ለምን ሪፎርም ታደርገዋለህ? ሪፎርም የምታደርገው እኮ system ኡ በትክክል እየሄደ አይደለም ብለህ ነው። System ኡ በተቀመጠለት ባለው አንድን ሰው አበቃው ሲል ለማብቃት የሚጠቀምበትን ሂደት አልተጠቀመም። ይሄን እያደረገ አይደለም። ለምን? በመምህራኑ ስንፍና፣ በዩኒቨርሲቲ አስተዳደር ስንፍና ሊሆን ይችላል። በንዝህላልነት፣ በግዴለሽነት አንድን ሰው አንድን ልጅ አስተማርኩ ብሎ የሚያወጣ ዩኒቨርሲቲ ከምንም ነገር በላይ ለህብረተሰቡ የሚሰጠውን መልእክት በትክክል ማስተላለፉን ማመን አለበት። አስተምሬያቸው ናቸው ያወጣሁት ብለህ።
ፈተናው የትምህርት ጥራታችን መቆጣጠሪያ አንዱ መሳሪያ ነው እያሉ
ምዘናማ አንዱ እሱ ነው። Always ምዘና እኮ ማለት እሱ ነው። That's exactly what
እንዴት ነው 3 ዓመት የተማረን፣ 12 ዓመት በትምህርት ዓለም ውስጥ የቆየን ሰው አዳራሽ ውስጥ ሰብስቦ 60ና 70 ጥያቄ በመስጠት የአንድን ሰው ትክክለኛ እውቀት ችሎታ መለካት የሚቻለው?
ኦ፣ እሱ አሁን እንሄድበት ካልክ
አሁን እየሆነ ያለው እሱ ነው አይደለ?
በዝርዝር ልንሄድበት እንችላለን። ፈተና ሲወጣ ማንኛውም ፈተና አወጣት ስርዓት አለው። አንድን ሰው በትክክል ለመመዘን የሚችል የፈተና አወጣት ስርዓት ምንድን ነው የሚል የፈተና አውጪዎች፣ የፈተና አወጣጥ እውቀት ያላቸው ሰዎች የሚጠቀሙበት system አለ። አሁን ይሄን ነገር አውቆታል ወይ፣ ይሄን ነገር ተምሯል ወይ፣ በዚህ ላይ የተወሰነ እውቀት አለው ወይ ለማለት የፈተና አውጪዎች measure የሚያደርጉበት mechanism አለ። ያ ፈተና reasonably የአንድን ሰው እውቀት ሊለካልህ ይችላል።
ፈተናውን ያለፈ ሰው በትክክል የትምህርት ጥራቱ ማሳያ ነው። 12ኛ ክፍልም ይፈተን፣ exit ፈተናንም ይለፍ፣ ይሄ ሰው ምሉኡ ነው ወደሚል ድምዳሜ እየሄድን ነው ማለት ነው።
ምን ማለት ነው? ሙሉኡ ነው ማለት?
ለደረጃው የሚያስፈልገውን ነገር አሟልቷል።
በፈተና እንትን እንኳን ማለፊያ 50% ነው።
100 የሚያምጣ እንግዲህ መቼም ያለፉት 2-3 ዓመታት ፈተናዎች ምን እንደሚመስሉ ሁላችንም ከፈተና በኋላ ያለውን ነገር የምናውቀው ነው። አንድ ሰው 2 ዓመት 3 ዓመት ወደ ኋላ ሄዶ የተማረውን ነገር በጥሬው ለፈተና ሊረዳው በሚችል መልክ ይዞ ገብቶ አዳራሽ ውስጥ ተፈትኖ የሚያመጣው ውጤት ነው። በተግባር እንኳ ሲፈተኑ አናይም። እንዳሉት ጋዜጠኛ የሆነ ሰው ጋዜጠኛ ሆኖ ሲመረቅ ስቱዲዮ ውስጥ መጥቶ ጋዜጠኝነትን እንዴት እንደሚሰራ አይደለም የሚፈተነው፣ አይደል እንዴ? የሆነ ፈተና ተሰጥቶት የጽሁፍ ፈተና ምን ሸምድዷል፣ ምን አንብቧል፣ ምን ይዟል የሚባለው ነገር የሚታይበት ነው።
Actually ምን ሸምድዶ አይደለም፣ ተሳስተሃል። ምን ሸምድዶ አይደለም። Basic concept ኡን በዛ ትምህርት ላይ basic የሆነ concept ኡን ያውቀዋል ወይ? የሽምደዳ ጉዳይ አይደለም። የተማርኩ የምትለውን ነገር መሰረታዊ መሰረታዊ የሆኑ እንደው መነሻ የሆኑ ሀሳቦችን ታውቃቸዋለህ ወይ?
እኮ የንድፈ ሀሳብ ፈተና ነው አይደል እየተሰጠ ያለው?
ይሄ ማለት ቆይ፣ ይሄ ማለት ለምሳሌ 4 ዓመት የተማረን ሰው 4 ዓመት ከተማረው ነገር ሁሉ ፈተና አውጥተህ ትሰጠዋለህ ማለት አይደለም። የምትጠይቀው አንድ economist ከሆነ፣ ኢኮኖሚክስ ዲግሪ ለመስጠት ከሆነ ምንድነው በኢኮኖሚክስ ውስጥ ማወቅ ያለበት basic concept? ያንን basic concept ካላወቀ ኢኮኖሚክስ አያውቅም። Right? So ያንን basic concept በሚመለከት ያሉ ጥያቄዎች ትጠይቀዋል። Do you know anything about economics የሚለውን ለመመለስ እንደው የተወሰነ ኢኮኖሚክስ ምን እንደሆነ ልታውቅ የምትችልበት ያህል እውቀት አግኝተሃል?
እንደ ዩኔስኮ የመሳሰሉ እዚህ ትምህርትን ላይ ምክረ ሀሳቦችን የሚያስቀምጡ ወይም የዩኔስኮ framework በትምህርት ዓለም ውስጥ ከምዘና በፊት መሰራት ያለባቸው ነገሮች ብለው የሚያስቀምጧቸው አሉ። የትምህርት መሰረተ ልማቱን፣ የመምህራንን፣ የካሪክለሙን እና ሌሎች ጉዳዮችን አስቀድሞ መስራት፣ ከዚያ በኋላ ምዘና ይከተላል የሚል framework አላቸው። ሌሎች የትምህርት ላይ ያሉ ምሁራንም ተመሳሳይ ሀሳብ ይሰጣሉ። 12ኛ ክፍል ላይ እየተገኘ ያለው የፈተና ውጤት በትክክል ልጆቹን የመዘነ አደለም፣ በሽታውን ሳናክም ነው መድኃኒት እየሰጠን ያለው የሚል ጠንከር ያለ ትችት ይነሳል።
ከዚህ በፊት ስንሰጠው ከነበረው የፈተና ስርዓት ይችን ታክል ያልጨመረ ፈተና ነው የሰጠናቸው።
ስለዚህ ለምን ይሄን ያህል ተማሪ የሚወድቀው?
Because ከዛ በፊት ይሰርቁ ነበር፣ ፈተናው ይሰረቅ ነበር። ሌላ ነገር እኮ የለውም። ስማ፣
የሚሰረቅ ሁሉም ተማሪ ይሰርቃል ብሎ ድምዳሜ ላይ መድረስ ይቻላል?
No, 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 ይኸው አትሳሳት። በደንብ እኔ ነገርኩ፣ ልንገርህ። እኔ እኮ ይሄ እኮ ዝም ብለን እኮ የሄድንበት አይደለም። በደንብ ልንገርህ፣ 13 ፈተና ሰጥቻለሁ። 2013።
ስንት ተማሪ ነበር በስርቆት ያለፈው?
68%።
ሰርቆ ነው ያለፈው እያሉን?
I mean ሰርቆ አይደለም፣ ልንገርህ የሚሆነውን ነገር። ያንን ፈተና በምንሰጥበት አመት የክልል ሰዎች ሽማግሌዎች አሰባስበው፣ ገንዘብ አሰባስበው ለፈታኞች ገንዘብ ሰጥተው አስኮርጁ ይሉ ነበር። ይሄን አታውቅም ነበር?
Incident ኦች ናቸው።
No, incident አይደለም።
Incident ኦች አይ።
አይደለም። It is universal እኮ ነው የምልህ። አየህ፣ ምንም በቃ there is no other big explanation። ተማሪዎቹ መዳከማቸው ምንም ጥያቄ የለውም። ፈተና ያወደቁት ግን ፈተናው የተለየ ስለከበደ አይደለም። ፈተናው is exactly the same። ፈተናው እኮ የሚያሳየን መስተዋት ነው።
አላሳየም ነው።
በደንብ አሳየ እንጂ።
አላሳየም።
ትምህርት እንደሌለ አሳየ።
ምክንያቱም እዚህ ጋር ነው አሁን ልዩነቱ በተደጋጋሚ ሲነሳ የነበረው። ፈተና የትምህርትን የማወቅ ልኬት ሊያሳይ የሚችለው በሆነ ደረጃ ነው። ያ ሰው አውቋል አላወቀም ብለን ሁለንተናዊ እውቀቱን ለመለካት አንድ ጊዜ የሚሰጥ ፈተና አያሳየንም።
ምን አንድ ጊዜ የሚሰጥ ነው?
በሆነች interval ውስጥ continuously የሚደረግ ክትትልና ያ ሰው በተግባር የሚሰራው ስራ ነው የዚያን ሰው ምንነት የሚለካልን እንጂ 12 ዓመት የተማረን ሰው አዳራሽ ውስጥ ሰብስቦ አንድ ፈተና በመፈተን የዚያን ሰው የእውቀት ልክ፣ የትምህርት ስርዓቱን ብልሽት አያሳየንም ነው።
እኔ እኮ ይሄንን የሚሉ ሰዎች ምን እንደሆኑ ነው የማላውቀው። ግን ምነግርህ so አንተ የምትለው ከሆነ then why do you even test? ለምን ትፈትናለህ? ምን ለመሆን? ፈተና ምንም ነገር የማያሳይህ ከሆነ፣ ፈተና ስለ አንድ ልጅ ማወቅና አለማወቅ ምንም የማያሳይህ ከሆነ why test? እንደውም ፈተና መስጠት አያስፈልግም አሉ። እንደዚህ አይነት ፍልስፍና ያላቸው ብዙ የተወሰኑ አገሮችና የትምህርት እንትኖች አሉ። መቻል አለመቻሉን የምታውቅበት ግን መመዘኛ mechanism መኖር አለበት። ያ መመዘኛ mechanism የሚያሳይ ምን ያህል አውቀሃል፣ ምን ያህል አውቀሃል፣ ወደሚቀጥለው ደረጃ ለማለፍና ከዚህ የከበደ ትምህርት ለመቀበል ለመቻል ምን መነሻ አለህ፣ ምን መሰረት አለህ? ውጤታቸው መጥፎ ከሆነ በደንብ አልተማሩ ማለት ነው። ከስር ጀምረን እናስተካክል የሚለው እኮ ለዚህ ነው የሚባለው፣ ለዚህ እኮ ነው።
ከ2014 እስከ 16 በተሰጠው የዩኒቨርሲቲ መግቢያ ፈተና በ3ቱ ዓመት በድምር 2.3 ሚሊዮን የሚደርሱ ተማሪዎች ፈተናውን ማለፍ ባለመቻላቸው ወደ ዩኒቨርሲቲ መግባት አልቻሉም። የሶስት ትውልድ ኪሳራ ሊባል የሚችል ነው። ይሄ በልጆች ላይ ለደረሰው ኪሳራ፣ በልጆች ላይ ለደረሰው ውድቀት ኃላፊነት መውሰድ ያለበት ማን ነው?
በመጀመሪያ ኪሳራው አለማለፋቸው ነው አለመማራቸው ነው?
ሁለቱም ኪሳራ ናቸው።
So ካልተማሩ
ተገቢውን ትምህርት ሳያገኙ መጥተዋል።
ይለፉ ነው የምትለኝ?
መባረራቸው ትክክል ነው?
No፣ መባረር አይደለም እኮ፣ አልተባረሩ።
ከትምህርት ስርዓቱ መውጣታቸው ትክክል ነው?
ምንም እኮ ማንም ምንም።
የት ነው ያሉት እነዚህ ልጆች?
መጀመሪያ ጥያቄው ይሄን ስትጠይቅ so ትምህርት ስርዓቱ ችግር ነበረበት፣ ስብራት ነበረበት፣ ልጆቹ በደንብ አይማሩም ነበር ካልክ፣ ቆየኝ፣ አይማሩም ነበር ካልክ ሁለት ጥያቄ አለ በእኔ እምነት።
ፈተናውም ችግር አለበት።
አንደኛ የትምህርት ስርዓቱ በደንብ አላስተማራቸው፣ አንድ ተጠያቂ። Collectively እንደ ማህበረሰብ responsibility የምንወስደው እሱ ላይ ሁላችንም ኃላፊዎች ነን። አስተማሪዎች፣ የትምህርት ሚኒስቴር ውስጥ ያሉ የሰራተኞች፣ የትምህርት ቤት ዳይሬክተሮች፣ ወላጆች፣ ሁሉም ኃላፊ ነው። Because ልጆቹን ማስተማር ሲገባው አላስተማረም በደንብ አንድ። ከዛ ቀጥሎ ያለው ጥያቄ so እነኚህ ትምህርት ስላልተማሩ ወደ academic profession መሄድ ያልቻሉ ልጆች ምን ይሆናሉ? ምን ይሆናሉ? ህይወታቸው ምን ሊሆን? አንደኛ በምንም ህግ ጥሩ ህይወት ለመኖር የዩኒቨርሲቲ ዲግሪ ያስፈልግሃል ያለ የለም። ዩኒቨርሲቲ ዲግሪ በተለይ ከዲግሪ አልፈህ ወደ ማስተርስ ወደ ምናምን የምትሄድ ከሆነ አንተ academic ፍላጎት ስላለ፣ የ academic field interest ስለሚያደርግ፣ research ስለምትፈልግ፣ ማስተማር ስለምትወድ ነው እንጂ አብዛኛው የዓለም ህዝብ degree holder አይደለም። Even ትላልቅ የምትላቸው ሀገሮች ውስጥ ባለ ዲግሪ አይደለም። I mean ጀርመን 20% አይሞላም ዲግሪ የሚኖር።
አይ እንደው እኛው ላይ
ማድረግ ያለበት ልመጣለህ። So እኛ ምንድን ነው ያደረግነው? መደረግ ያለበት እና መሆን ያለበት ለአገር የሚያስፈልጉ ጥሩ ኑሮ ሊያኖሩ የሚችሉ ብዙ ክህሎቶች አሉ። ሰው ሁሉ academician አይሆንም። አንዳንዱ ጎበዝ አናጢ ሊሆን ይችላል። ጎበዝ ግንበኛ ሊሆን ይችላል። ጎበዝ የቤት ሰራተኛ መሐንዲስ ሊሆን ይችላል። Basic የሆነ የ TVET ትምህርት ተምሮ። ብዙ ሀገሮች አብዛኛው ተማሪው 12ኛ ክፍል ሲጨርስ እነኚህ field ኦች ጋር ነው የሚሄደው። It's not university፣ ዩኒቨርሲቲ አይደለም የአብዛኛው የተማሪ መሄጃ።
እሱ መለየት ያለበት ግን 12ኛ ክፍል ላይ ነው።
ቆየኝ።
ይሄ ችሎታ ያለው ሰው ይሄ ችሎታ ያለው ሰው ሲወድቅ አይደለም ያንተ ችሎታ ዩኒቨርሲቲ መግባት ሳይሆን ሌላ ቦታ ነው ብሎ ራሱን መፈለግ ያለበት 12ኛ ክፍል በፈተና እንዲወድቅ በማድረግ ነው ወይ?
ብዙ ቦታ No፣ በየደረጃው አይደለም። 12ኛ ክፍል አንዱ ነው። በየደረጃው ነው። እንደ አሁን ጀርመን ከአራተኛ ክፍል ጀምሮ ይከተሉሃል። አራተኛ ክፍል ላይ መለየት ይጀምራሉ። More academically inclined የሆነው ልጅ የትኛው ነው?
More technical የሆነ ነገር ላይ ቢወጣ የበለጠ successful የሚሆነው የትኛው ነው ብለው አራተኛ፣ ስምንተኛ፣ 10ኛ ምናምን አድርገው ጂምኔዚየም ወይም ወደ academic እንትን የሚሄዱ በአንድ ቦታ ያደርጋሉ። ይሄ technical እና TVET ውስጥ የሚገቡትን በሌላ ቦታ ያደርጋሉ። ጂምኔዚየም ሄደው ዲግሪ የሚያገኙት ተማሪዎች ከ20% በጣም ከተጋነነ ነው። እኛም ይሄ እኮ ሀሳብ ቀደም ብሎ መጥቶ TVET የሚባለው የተጀመረውና ከ10ኛ ክፍል ትምህርት ቆሞ ወደ እዛ ይግቡ አይደለም የተባለው። 10ኛ ክፍል እኮ ለመለያ ነበር የተባለው ተብሎ የነበረው። Unfortunately whole system በደንብ መስራት ስላልቻለ ነው እንጂ። አሁንም ለእኔ strange የሚሆንብኝ ልንገር፣ እኛ ወደ 800 ሺህ ተማሪ ተፈትኖ 30 ሺህ ተማሪ ያለፈ ጊዜ እኛ ዝም ብለው ከሚወድቁ እስኪ አንድ አመት ፈተናውን ወድቀዋል፣ ግን አንድ አመት retrain እናርጋቸውና ፈተናውን ይውሰዱ ብለን remedial የሚባል ፕሮግራም ጀመርን። ታስታውስ ከሆነ።
አይ፣ ለምን አስፈለገ እሱ? አንዴ እኮ ለያቸው አይደለ እንዴ? አሁን መጀመሪያ በተነሱበት መንገድ ፈተና ይሄንን ሰው ይሄን አውቋል፣ ይሄን አላወቀም፣ ስርዓቱ ይሄ ነው፣ ችግሩ ይሄ ነው የሚለው ለይተናል ካል ማስታመም አያስፈልገውም ማለት ነው።
ለምንድን ነው የማያስፈልገው? ምን ማለት ነው የማያስፈልገው?
ልክ አይደለም የሚባለው ለዚያ እኮ
ነው የሚመስለው እንጂ እልህ ባይዝህ
No, እልህ አይደለም።
ቆይ፣ ሰባተኛ ክፍል አንድ ተማሪ ሲወድቅ ምንድን ነው የምታደርገው?
ደግሞ ይማራል፣ እንዲያውቅ ይደረጋል።
በቃ አልቻለም ለምን ብለህ አትተወውም?
እሱ እድል ነው ያጡት እኮ ነው። አሁን 12ኛ ክፍል አቆይተናቸው።
የምጠይቀኝን ጥያቄ 12ኛ ክፍል የወደቀን ልጅ ለምንድን ነው አንድ ዓመት እንደገና train ማድረግ? ወድቋል ወድቋል ለምን አታባረረውም እኮ እያልከኝ ታዲያ ምንድን ነው?
አይደለም። 12ኛ ክፍል እየተሰጠ ያለው ፈተና ትክክል አይደለም። በትክክል ትምህርት እንዲማር ያላደረግ ነው። በትክክል አንብቦ በደረጃው ማወቅ ያለበትን እውቀት አስቀድመን ሳንሰጠው 12ኛ ክፍል ሰብስቦ በመፈተን ይሄንን አውቃል ይሄንን አላወክም ብሎ ምደባ ውስጥ መገባቱ ስህተት ነው ነው።
ይሄ ፈተና ከተጀመረ ጀምሮ ከትምህርት ሚኒስቴር ወይም ከየትም ቦታ ይሄን ፈተና በመስጠት የትምህርት ጥራትን አሻሽላለሁ ያለ አንድ ሰው የለም። Not one። አንድ ሰው እስኪ ንገረኝ፣ እከሌ የሚባል ሰው ይሄን ፈተና በመስጠት የትምህርት ጥራትን አሻሽላለሁ ያለ ማን ነው?
እንዴ እርስዎ እያሉን እኮ ነው። ሌላ ሰው መጥራት አይጠበቅብንም። በየደረጃው ፈተና አዘጋጀን፣ ዩኒቨርሲቲዎችን ስለማና እንዴ እያሉን እኮ ነው። ዩኒቨርሲቲዎችን ስለማናምን exit ፈተና አዘጋጀን። የትምህርት ጥራትን ለማምጣት ወደ ዩኒቨርሲቲ የምናስገባቸው ልጆች እየፈተን ነው። በስራ ዓለም ውስጥ ያሉ መምህራንን፣ ሐኪሞችን፣ የህግ ባለሙያዎችን ስለማናምን እየፈተን ነው። ወደ ከፍተኛ masters ና PhD የሚገቡትን GAT የሚባል national GAT የሚባል ፈተና አዘጋጅተን እየፈተን ነው። የትምህርት ብልሽቱን ችግር በፈተና ነው እያሉን እኮ ነው።
እያልኩ ያለሁት የፈተና ጥራትንም የትምህርት ጥራትንም ለማሻሻል ብዙ ስራ መስራት አለብን። የትኛውን ችግር ልፈታ እፈልጋለሁ የሚለውን ለማድረግ መጀመሪያ ማየት ያለብህ ችግር ምን እንደሆነ ነው። የትምህርት ስርዓቱ ላይ ፎቶግራፉን ፊቱን እንዲያየው ልኩን እንዲያየው እንትኑን ማሳየት አለብን። ያኔ የችግሩን ጥልቀት ስናገኝ ለዛ የችግር ጥልቀት የሚሆን መድኃኒት እንሰጣለን፣ መፍትሄ እንሰጣለን።
የ2017 የ12ኛ ክፍል ፈተና ይሰጣል። ምን ውጤት ነው የምንጠብቀው?
ምን ማለት ነው?
ምን ውጤት እንጠብቅ?
ፈተናው በትክክለኛና integrity ባለው መልክ የልጆችን ችሎታና እውቀት በሚፈትን መልክ ይሰጣል። ካለፈው ዓመት የተሻለ ያልፋል ብዬ እጠብቃለሁ። ካለፈው ዓመት የተሻለ ያልፋል ብዬ የምጠብቅበት ምክንያት ደግሞ ምክንያቱም አንዱ በየትምህርት ቤቱ የሚሰጠው የትምህርት አሰጣጥ እየተቀየረ ነው። ትምህርት ቤቶች፣ የትምህርት ዳይሬክተሮች ተማሪዎቻቸውን መከታተል ጀምረዋል። ቤተሰቦች ልጆች ዝም ብለው እንደማያልፉ አውቀው ልጆቻቸውን ማስጠናት ጀምረዋል። ተማሪዎች ዝም ብለው ማለፍ እንደማይችሉ አውቀው እያጠኑ ነው። እነኚህ ሁሉ ተጨምረው እንደ በፊቱ ሰርቆ ሳይሆን አጥንቶ አውቆ የሚያልፈው ተማሪ ቁጥር ባለፈው ዓመት ከነበረው ይጨምራል። በስንት ይጨምራል? ተስፋ መመኘውን ብነግርህ 10% ቢያልፍልኝ ደስታውን አልችልም። ትምህርት ስርዓቱ እንዲያፈራ የምንፈልገው ብቃት ያላቸው፣ integrity ያላቸው፣ አገራቸውን የሚወዱ፣ ጥሩ ግብረ ገብነት የያዙ፣ ከሌላው የሰው ልጅ ጋር አብረው መኖር የሚችሉ ልጆችን ማፍራት።
የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እዚህ ስቱዲዮ ድረስ ተገኝተው ላነሳናቸው ጥያቄዎች ምላሽ ማብራሪያ ስለሰጡ አክብሮታችን ከፍ ያለ ነው።
በጣም አመሰግናለሁ።
የፕሮግራማችን ተከታታዮች፣ የዛሬው ብርቱ ወግ በተከታተላችሁት መልክ ተጠናቋል። ላነሳናቸው ጥያቄዎች ምላሽና ማብራሪያ እየሰጡ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ እዚህ ስቱዲዮ አብረውን ቆይተዋል። ሀብታሙ ደምስ ውይይቱን መርቻለሁ። ጤና ይስጥልን።